ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ባላችሁበት ሰላምና ፍቅር ደስታ እመኝላችኋለሁ። አንድ ደስ የሚል መልእክት ላጋራችሁ። በጣም ጠቃሚ የሆኑ መልእክቶች የሚተላለፍበት ዩቲዩብ ነው ይሄ ቻናል። ለህይወታችን በጣም አስፈላጊ የሆኑ መልእክቶች ሲኖሩ በዚህ ቻናል ይተላለፋል። የሚጠቅመንም ብቻ መርጠን ነው post የምናደርገው። በቻይና ውስጥ እጅግ በጣም ባለጸጋ የሆነ ሰው አለ። እሱም ጃክማ ይባላል። ሁላችንም የምናውቀው ይመስለኛል። ጃክማ እንዲህ ይላል። በጣም አስገራሚ መልእክት ነው። ገንዘብና ሙዝን ከዝንጀሮ ፊት ብታስቀምጥ ዝንጀሮቹ ሙዙን ይመርጣሉ ይላል። ምክንያቱም ይላል ጃክማን፣ ገንዘብ ብዙ ሙዝ እንደሚገዛ አያውቁም ዝንጀሮቹ ማለቱ ነው። አብዛኛው ሰው ላይ ተመሳሳይ ሙከራ ብታደርጉና በአንድ የተወሰነ የግል ስራ ወይም ቢዝነስ እና በወር ደሞዝ መካከል ምርጫቸው ምን እንደሆነ ብትጠይቋቸው አብዛኛው ሰው ወራዊ ደሞዝ ያለው ስራን ይመርጣል ይላል። አስቡ፣ በጣም አስገራሚ ነው። ምክንያቱም ይላል ጃክማን ሲያስቀምጥ፣ ትንሽም ቢሆን የግል ስራ ወይም ቢዝነስ ማለቱ ነው ከወራዊ ደሞዝ የበለጠ ገቢ እንደሚያመጣ እና ህይወት የሚቀይረው ይህ እንደሆነ ስለሚያውቁ ነው ይላል ጃክማን። ልብ በሉ፣ ሰዎች ለድህነት ከሚያደርጉት ነገሮች አንዱ ይላል ጃክማን ከግል ስራ ወይም ቢዝነስ የሚመጡት እድሎች ማየት አለመቻሉ ነው ይላል። ልብ በሉ፣ ምክንያቱም ይላል፣ ምክንያቱም በህይወት ዘመናቸው ሁሉ ትምህርት ቤቶች የሚማሩት ስራ ማለት ሁልጊዜም ለወርሃዊ ደሞዝ መስራት መሆኑን ነው። ለራሳቸው ከመስራት ይልቅ ለሌሎች መስራት ብቸኛ አማራጭ እንደሆነ ተምሯል። ልብ በሉ፣ እውነት ነው። የወር ደሞዝ ከድህነት ይጠብቃል። ነገር ግን ሀብት እንዳታገኙ ያደርጋል። የሰው ቤት መቀጠር ማለት ነው። ልብ በሉ። ሌላው ምን ይላል በመጨረሻ? በህይወቴ ከጠዋቱ 2 ሰዓት እስከ 12 ሰዓት የሚሰራ ተቀጣሪ ሰው ሀብታም ሆኖ አይቼ አላውቅም ይላል። በጣም አስገራሚ ነው። ትልቅ መልእክት ነው። እባካችሁ ውድ ኢትዮጵያውያን፣ የሰው ቤት ስራ የሰው ነው። ነገር ግን እንደ ድልድይ አጋጥም መሻገር እንችላለን። ማለት ሁሉም ሰው፣ ማንኛውም ሰው የሰው ቤት ስራ ከሰው ቤት ቅጥር ሳይቀጠር የራሱ ቢዝነስ የጀመረ ሰው ምናልባት በቁጥር ሊሆን ይችላል። አብዛኛው ሰው በየትኛውም ዓለም ብናይ በቅጥር ያለፈ ነው። ነገር ግን ቅጥርን ማሰብ ያለባችሁ እንደ መሸጋገሪያ ድልድይ ነው። ለምሳሌ ከሆነ ወንዝ የሆነ ወንዝ ለመሻገር ድልድይ አለ አይደል? መሻገሪያ። እንደዛ አስቡት። በቃ አንዴ ዝልል ብለን ተሻግረን በቃ ሌላ ሰፊ መንገድ እንደምንሄድ እንደማሰብ ነው። ስለዚህ የራሳችን የእኛ ቢዝነስ ማለት በቃ የራሳችን ነው። ምክንያቱም በንግዱ ዓለም ሰፋፊ ስራዎችን መስራት ይቻላል። ለምሳሌ አንድ ወር አንድ ሰው 30 ቀን ቆጥሮ ነው ደሞዝ የሚያገኘው። 2,000 ሊሆናል፣ 10,000 ሊሆን ይችላል፣ 3,000 ሊሆን ይችላል። አስቡት፣ አንድ ቢዝነስ የሚሰራ ሰው 10,000 ብር በሰከንድ የሚያገኘው ነው በቀላሉ። ለምሳሌ ደላሎችን ማየት ይቻላል። ለምሳሌ ቤት የሚሸጡ ደላሎች በ percent ያገኛሉ። 1 ሚሊዮን አንድ መሬት ቢሸጥ በሰከንድ ውስጥ ነው አይደል መሬቱ ልውውጥ የሚደረገው። እንግዲህ ኮሚሽን ሲያገኙ 20 ሺህ ብር፣ 30 ሺህ ብር በሰከንድ የሚያገኙት ነው። በሰከንድ የሚያገኙት ነው ማለት ያው ለፍተው አገናኝተው ነው። ግን ከባለ ደሞዝተኛው በጣም የተሻለ ነው። 2 ቀን ሊለፋ ይችላል ያ ሰውዬው፣ ወይም አንድ ቀንም ሊለፋ ይችላል። ወይ ደግሞ ወዲያው ገዢና ፈላጊና ተፈላጊና አገናኝተው እንደማለት ነው። እንግዲህ በትንሽ በስልክ የሚሰራ ነገር ነው። ስለዚህ በንግዱ ዓለም ከትንሽ ሸቀጣሸቀጥ ጀምሮ እስከ ትልቅ የ company ስራዎች እዛ ደረጃ የምንደርሰው ከትንሽ ተነስተን ነው። በእርግጥ ቢዝነስን የመሰለ ነገር የለም። የሁል ጊዜ ምክሬ የራሳችንን ስራ እንስራ፣ የራሳችንን ቢዝነስ በጣም ይጠቅመናል። ለህይወታችን ሀብታም መሆን ከፈለግን እሱ ጃክ ማ እንዳለው በራሳችን ቢዝነስ በቀን 10ም አገኘን 20 ብርም አገኘን 30 እያለ እያለ ያድጋል። ስለዚህ በራሳችን አንደኛ አእምሮ ያሰፋል። አንድ ወር ጠብቀን በቃ የእሱ ገንዘብ ብቻ ከምንጠብቅ የራሳችን ቢዝነስ ለማሳደግ በጣም አእምሯችን ይሰፋል። እና የዛሬ ምክሬ ይሄ ነው። በርቱ፣ በያላችሁበት ስራ አትናቁ። ግን ሁሌም የራሳችን የሆነ ነገር እናለም። አመሰግናለሁ።